ዳኒ ሮስት እንግዲህ ሀይሚን የራሱ ለማድረግ ብሩክና ሊንዳን አጣምሮ ነበረ። ብሩክና ሊንዳን ባንድ አድርጎ ከዛ ክፍተቱ ሲፈጠር ሀይሚም ተስፋ ስትቆርጥ ብሩክን ለማብሸቅ ዳኒ ከኔ ጋር ትሄዳለች ብሎ አስቦ ነበር። ግን ሀይሚ መንገዱን ቀይሳ ከቅዱስ ጋር መጣች እና ሊንዳን ያገናኙት ዳኒና ዳጊ ናቸው። ክፍተቱን ለመጠቀም ከሀይሚ ጋር ሲለያዩ ሀይሚ ከብሩክ ስትለይ ከዳኒ ጋር እንድትሆን ፈልገው ነው የሚል ሀሳብ ሰምቻለሁ። ይሄ ነገር እውነት ነው ውሸት ነው? ሊንዳን የላኳት ዳግምና ዳኒ ናቸው። ዳኒ ሮስትና ይሄ ዳጊ ማን ነው የሚባለው? ዳኒ ቶሮንቶ ነው ዳጊ ቶሮንቶ እነሱ ናቸው የላኳት። ምክንያቱም ጓደኝነታቸው ከነሱ ጋር ነው። አዎ ይሄማ ምን ጥያቄ አለው? ምክንያቱም ሊንዳ ጓደኛቸው ናት። በተለይ ይሄ ዳኒ ዳጊ የሚባለው ጋር ብዙ እንደ ፊልም የሚሆን ብቻ አብራ ስትለጣጠፍ አይቻታለሁ እና እነሱ ነው የላኳት እያላችሁ ነበረ። So እንዴትና ለምን ሊልኳት ይችላሉ? እኔ ቲክቶክ ላይ ነው mention ያደረጋችሁልኝ። ሲቀጥል ደግሞ ሀይሚ ከሌለችበት እነሱ ናቸው የሚል ሀሳብ ነው ያላችሁ። ግን እንዴትና ትክክለኛው ነገርስ ምንድን ነው? እኔ በዚህ ጋር አስተያየት መስጠት እፈልጋለሁ። ሲቀጥል ደግሞ ብሩክን ለምን በጥፊ መታችሁ ብላችኋል። ብዙዎቻችሁ በጣም ተናዳችሁ ነበረ። እኔ ሲጀመር ተረጋጉ፣ አታሽቃብጡ ብዬ ነበረ። ተረጋጉ ብያችሁ ነበረ። ይኸው ሳይውል ሳያድር ጠፈጠፈችው ማለት ነው። ለብሩክ የምትሆነው ሀይሚ ናት። እንደ ሀይሚ አይነት ሴት በጭራሽ ሊያገኝ አይችልም ብሩክ ማለት ነው። ስለዚህ እናንተ ናችሁ የክፍተት እንዲፈጠር ያደረጋችሁ፣ ደጋፊ ነን አድናቂ ነን ብላችሁ ስታሽቃብጡ የነበራችሁ ሂድበት በለው ሊንዳ የኔ ቆንጆ ሂጅበት ስትሉ የነበረ ትናንትና ፎቶ post እያደረጋችሁ ስታሽቃብጡ ነበር አይደል? ስለዚህ ዛሬ ለምን ተመታ ብላችሁ ሩዋንዳ አታድርጉት ማለት ነው። እናንተ ናችሁ ክፍተቱን ሁሉ የፈጠራችሁ፣ እች ልጅ እንድትመጣ ሁሉ ያደረጋችሁ እናንተ ስለሆናችሁ አሁን ለምን በጥፊ መታችሁ? ይሄ ሊጠፋችሁ ነው። ገና ወንድ ይዛ ትመጣለች ብያችኋለሁ እኮ ገና ወንድ ይዛ መታ ታቃጥለዋለች ብሩክ ማለት ነው። ከኔ እንደከቀጠለ ምክንያት ሁሉ አማረሽ ናት። ከሁሉ ወንድ ጋር ነው የምትለጣጠፈው። ምን ያልተለጠፈችበት አለ እንዴ? ምን ሆናችኋል? የእድር ምግብ እኮ ነው የምትመስለው። ያልቀመሳት እኮ የለም። ያልቀመሳት አይተሻል ማለታቸው አይቀርም። ያው ከተለጣጠፈች ከተለጠፈችው ጋር ፍቅር የሚይዛት ከሆነ እንግዲህ ብሩክ አቀፍከኝ ብላ ነው እንግዲህ ፍቅር የያዛት። ብሩክም እኮ አለ በነካ ባየ ነው ወይ ፍቅር የሚይዝሽ ብሏል። እንግዲህ እሷ እንደዚህ ከሆነ ፍቅር የሚይዛት ያላቀፈችው ሰው የለም፣ ፊልም ላይም ያልሳመችው ሰው የለም። ስለዚህ ሁሉም ጋር ፍቅር ይዞሻል ማለት ነው። ስለዚህ አሁንም ቢሆን ሀይሚን አሮጊት፣ ሀይሚ መናጤ ናት፣ ሀይሚ ክፉ ናት እያላችሁ ለሀይሚ ስም እየሰጣችሁ ከብሩክ ከምታረቁ ሊንዳን ብታረቁለት ይሻላችኋል። ሌላ አሁንም ፍቅር ናት። እኔ የፍቅር ነገር በጣም ነው እያሳስበኛል። Bye bye ምንም ወፍ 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 አንድ ሚስጥር አፈንክቾ የወጣ ነገር የለም። ምን እንደሆነች የሚታወቅ ነገር የለም። እኔ እስካሁን ድረስ በጣም ብዙ ሰው እየጠየኩ ነው ማቃቸው ሰዎች፣ የእሷን የቅርብ ሰዎች። ግን አሁን ላይ የእሷ ምንም አይነት ፍንጭ የለም። ስልኳም አይሰራም። በቃ ምንም ነገር ማለት ነው። ስለዚህ ስልኳን ቀይራ የት እንደጠፋች አይታወቅም። እንግዲህ እግዚአብሔር ይመልሳት ብቻ ነው፣ ሌላ ምንም ማለት አይቻልም ማለት ነው። እኔ ስለ ፍቅር ብዙ ቀን ፈለግኩኝ አየሁ፣ ምንም ነገር የለም። በቃ ሰው ጠያየኩ፣ ራሳቸው የሚመጣሉ ብዬ ጠበቅኩ። ቲክቶክ፣ ኢንስታግራም አየሁ፣ ምንም ወፍ የለም። እና እንግዲህ ፍቅር ምን እንደሆናት ባይታወቅም የጠፋችበት ምክንያት ምን እንደሆነች እኔ ራሱ አላቅም። ምንም አይነት ፍንጭ የወጣም የለም። እንግዲህ እግዚአብሔር ይጠብቃት ብቻ ነው ማለት የሚቻለው፣ መጠበቅ ብቻ ነው። ግን በጣም የከፋኝ የደበረኝ ማለት ነው። እና እንግዲህ ሄለንንም በዚሁ አጋጣሚ ሊያጠፏት ይችላሉ። ምክንያቱም ብዙ ነገር እያሉ ስለሆነ እንግዲህ እንደሷ የሆነ ቀን ሊሳካላቸው ይችላል። እስከዛሬ አልተሳካላቸውም ነበርና የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ እግዚአብሔር ይመስገን። ዛሬም በአዲስ ነገር ከቻሳ ብያለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ በ comment ገጨጭ አድርጉልኝ ማለት ነው። እና እንግዲህ አንደኛ ብዙ ቲክቶክ ላይ ሲዘዋወር ያየሁት ሊንዳ ብሩክን ለምን በጥፊ መታቸው፣ እች ባለጌ፣ እች ጋጠወጥ እያላችሁ ነው ተገልብጣችሁ ማለት ነው ወደ ነፈሰበት። ሲቀጥል ደግሞ ሊንዳን የላኳት ዳጊና ዳግም ናቸው። ይሄ ግልጽ ነው። ምክንያቱም ብሩክ እነሱ ጋር ሲቀራረብ ፕሮግራም ላይ ነው የተገናኘን ብሏል። እነ ዳጊ እነ ዳግም ካሉበት ፕሮግራም ሰው የዳጊ ጓደኛው ናት፣ የዳኒም ጓደኛው ናት። ሰው ከእነሱ ጋር ሆና ነው ያገኛት። ሰው ትታወቃለች። ግን እነሱ ምን ብለው ነው የኔ ጥያቄ፣ ምን ብለው ብዬ እኔም ራሴን ጠየቅኩ። ይሄ የሆነበት ምክንያት አንደኛ ነገር ዳኒ የላካትችን ሊንዳን ወደ ብሩክ ከሀይሚ ጋር እንዲለያዩ ይፈልጋል። ሀይሚ ከሱ ጋር እንድትሆን ይፈልግ ነበር ያን ሰሞን ማለት ነው። እና ለብሩክ ሌላ ሴት አገናኘና ከዛ ክፍተቱ እንዲሰፋ ከሀይሚ ጋር የበለጠ እንዲጣሉና ከዛ በኋላ ሀይሚን ወደ እሱ ለማቅረብ ይመስለኛል። እንደዛ አስቦ ሊሆን ይችላል ዳኒ። ያኛውም ቢሆን ከሀይሚ ጋር መስራት ፈልጋለሁ ምናምን ምናምን እያለ ነበር እና ሁለቱም እንግዲህ እንደዛ ብላችሁ አስባችኋል ብዙዎቻችሁ። እኔም ሳስበው መጣልኝ እና ምንድን ነው ሊያደርጉ የሚችሉት እነዚህ ልጆች? ሊንዳን ከብሩክ ጋር ያገናኛሉ። ከዛ በኋላ ብሩክና ሊንዳ ሌላ ዓለም ውስጥ ይገባሉ። ሀይሚ ትናደዳለች ስታይ፣ ይህ ስታይ ገና እንደምትናደድ ያውቃሉ እነሱ። So ሀይሚ ተናደደች። ከዛ ከብሩክ ራቀች። ከብሩክ ስትርቅ ብቸኛ ስትሆን ወደ ዳኒ ትሄዳለች ማለት ነው። እሱ ያሰበውን ምነግራችሁ ወደ ዳኒ መሄድ እንድታስብ ከዛ ከሱ ጋር ሆና ደግሞ ብሩክን እንድታበሽቅ፣ ከዛ ብሩክን ከሱ ጋር ሆና አበሸቀች ማለት ዳኒ ትልቅ የክፍተት አገኝና በክፍተቱ ገብቶ ሊሸቅል ነበር ሀሳቡ ሲመስለኝ ማለት ነው። እኔ ራሱ ሊሸቅል ነበር ሀሳቡ፣ ግን ሳይሳካ ቀረና ነገሩ ተቀለበሰ። ነገሩ ተቀልብሶ ሀይሚ ሌላ ወንድ ጋር ሄደች። ዳኒ እኔ ጋ ትመጣለች ብሎ ሲጠብቅ፣ እኔ ጋ ሆና ብሩክን ታበሽቃለች ብሎ ሲጠብቅ ነገሩ ተገልብጦ ሀይሚዬ ቅዱሴን የተባለውን ጠንበለል ይዛ ከቻሳ አያችሁ። ከዛስ በኋላ ሊንዳዬ ፎንቃ ከብሩክ ገባላት። ምን ይደረግ? አሁንም ቢሆን ነገሩ እንዲቀጥል ያው ሊንዳ እንግዲህ ሳልፈልግ ነው የተናገርኩት እያለች ነው እንግዲህ። የእውነት በሳምንት ውስጥ እኔም ፍቅር ይዟት ነው ብዬ አላስብም። በአንዴ እንደዚ አይነት ፍቅር እኔ እንጃ ሚይዝ አይመስለኝም። ግን ሊይዛት ይችላል። ቢይዛትም ግን ሴት ሆና እንዴት ነው እንደዚህ የምትናገረው በግልጽ social media ላይ? በእርግጥ እሷ በእኔ ያልተጀመረ ምናምን እያለች ነበርና እንግዲህ ፍቅር ከያዛት ምን ማድረግ ይቻላል guys? ምንም ማድረግ አይቻልም። እና እንደዚህ አይነት ወጥመድ ውስጥ ያስገቡት እነሱ ሊሆን ይችላሉ። የእነሱ ምክርም ሊሆን ይችላል። እንዲህ አድርግና ሀይሚን አስቀናት። ከዛ እነሱ ደግሞ ተቀይሰው በዛኛው መንገድ ሄደው ሀይሚን ከሱ ጋር ሆነው ትንሽ ዳኒም ዳጊም ሆነው በአንድ ላይ ሊሸቅሉ ነበር። እንደ ፎከር ነው እጃችን አስገባናት እያሉ ማለት ነው። ግን ሀይሚ መንገዷን ቀይራ ከቅዱስ ጋር መንጣቷ እኔም ደስ ብሎኛል። ብሩክን ለማናደድ ከዳኒ ጋር ብትመጣ እኔ ራሱ በጣም ነበር የሚደብረኝ። ግን ዳኒም ሳይሳካለት ቀርቶ አሁን እንትናን እየተለማመጠ ነው። ማናት እቺ ስማ? አይ ሶሲ፣ ሶሲ አንዴ በቴስታ፣ አንዴ በጥፊ፣ አንዴ ትርፋንጭት፣ አንዴ ኩርንችት እያለች እንግዲህ ታከረባብተዋለች። እና ዳኒ እንደዛ አስቦ ይሆናል ብዬ ነው እኔ ያሰብኩት በግሌ ማለት ነው። እንግዲህ ሌላ አጋጣሚ ሊኖረው አይችልም። ጓደኛቸው ናት። የሆነ ዝግጅት ላይ ከተገናኙ ያው እነሱ ናቸው ሊያገናኙት የሚችሉት። አዎ ሊሆን ይችላል። ግን የዚህን ያክል የከፋ ነገር የለውም። ምክንያቱም ብሩክ ራሱ መወሰን ይችላል። የሆነ ሰው ወጥመድ ሲያጠምድላችሁ ወጥመዱን ለማረፍ የራሳችሁ ዘዴ መጠቀም አለባችሁ እንጂ ያን ወጥመድ የሚያሳልፋችሁ የሆነ ሰው መኖር የለበትም። ስለዚህ አሁንም ቢሆን ሊንዳን ብሩክ አልፈልግሽም፣ ላይሽ አልፈልግም ካለ ርቀቱን ከጠበቀ ሊንዳ ከሱ ጋር በግድ አትሆንም። የሀይሚንም ትክክለኛውን ነገር ካሳወቀ ሊንዳ ከሱ ጋር በግድ የምትሆንበት ነገር የለም። ሌላኛው በጥፊ ለምን መታችሁ የሚለው ነገር ነው። በጣም ያሳቀኝ ነገር ቢኖር ማለት ነው። ድሮስ እንደዚህ አይነት ባለጌው ሴቶች ማለት ነው እንደዚህ የሚላላጡ የሚጋጋጡ ክብራቸውን የጣሉ ሰዎች ማለት ክብርን ከመጣል አይተናነስም። አሁን ሊንዳ ለምሳሌ ብሩክ ሌላ ፍቅረኛ እንዳለው እያወቀች መጣች። ከዛ ደግሞ አፈቀርኩ አለች። So ሌላ ፍቅረኛ እያለው በሌላ እኔን ጨምረኝ ማለት እኮ ይሄ ራሱ ብልግና ነው። ስለዚህ ስትመጣ ጀምራ ልጅቷ ሞልቃቃ ነገር ናት። ሲቀጥል ለምን በጥፊ ተመታ ብላቸዋል። ሀይሚን ምንድን ነው ስትሏት ነበረ? እቻ አሮጊት አትሆነው ሊንዳዬ፣ የኔ ቆንጆ ስታምር እኮ ከምኗ ማትደርስ ምናምን ስትሉ ነበረ። ሀይሚ ሲጀምር በጸባይም ሆነ በመልክም ሆነ በአስተሳሰብም በሁሉም ነገር ትበልጣታለች። ይሄን አስረግጬ ነው የምነግራችሁ። ስለዚህ ስታሽቃብጡ ነበረ። አሁን እንግዲህ ምን ትላላችሁ? ምን ትሉ ይሆን? ምን ትሉ ይሆን? እንደዚህ በጥፊ ስጠፈጥፈው መቼም አሁንም ቢሆን ሊንዳ የኔ ቆንጆ አላላችሁም አትሉም፣ ሲጀመርም ማለት ነው። ገባችሁ? ለብሩክ ትክክለኛ የምታስብለት፣ የምትጨነቅለት፣ ሲከፈው የምታጽናናው፣ ብቻውን እንዲሆን ማትፈልግ፣ እንዲከፈው ማትፈልግ፣ በጣም በብዙ ነገር የምታስብለት ሴት ሀይሚ ናት። ስለዚህ ሀይሚን እየሰደባችሁ ክፍተት እየፈጠራችሁ ብሩክ ከሌላ ሰው ጋር እንዲመጣ ከማድረግ ሊንዳን ከእሱ ጋር እንዳትቀጥል ማድረግ የተሻለ ነው ብዬ ነው ማስበው።